በ2025 ወደ አሜሪካን ለትምህርት ለምትሄዱ ሰዎች አዲስ መረጃ ይዘን መጥተናል። ሰላም፣ እንዴት ናችሁ? ውድ ተከታታዮቻችን፣ ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ኤምባሲዎች እንዲሁም ደግሞ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ጥያቄዎች ካላችሁ comment ላይ አስቀምጡልን፣ like አድርጉ፣ አበረታቱን። እንዲሁም ደግሞ ለሌሎችም ወዳጅ ዘመዶች ቪዛና የትኬት ዋጋ እንዲሁም ደግሞ ዓለም አቀፍ የቪዛ መረጃዎችን ከፈለጉ ደግሞ ለነሱ share አድርጉላቸው ማለት ነው። ዛሬ ይዘንላችሁ የመጣነው F1 ዓለም አቀፍ የሆነውን የአሜሪካን የ scholarship ወይንም የትምህርት የኮሌጅ፣ የዩኒቨርሲቲ፣ የአካዳሚና በተለያዩ መርሃ ግብሮች ወደ አሜሪካን ለትምህርት ለምትሄዱ ሰዎች ጠቅለል ያለ የአሜሪካን የቪዛ F1 እና ሌሎችም document ኦችን ምን ምን ማሟላት አለባችሁ የሚሉትን መረጃዎችን ወደ እናንተ እናደርሳለን። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ እንቀበላለን ማለት ነው። ያው እንደሚታወቀው የአሜሪካን መንግስት በ F1 ም በሌሎችም የቪዛ ዘርፎች ላይ ማሻሻያ እንዳደረገው ሁሉ በ F1 ወይም ደግሞ በ scholarship እና ተዛማጅ በሆኑ የትምህርት curriculum ኦች ላይም በአሜሪካን በሚገኙ ዩኒቨርሲቲዎችም ኮሌጆችም ላይ የቪዛ ህጋቸውን ማጤን ጀምሯል ማለት ነው። እስካሁን ባለው ሁኔታ ድረስ የአሜሪካን መንግስት በ F1 ወይም ደግሞ የቪዛ form ላይ በትምህርት ለሚሄዱ ወይም ደግሞ under 18 እና ወይም ከ18 ዓመት በታች እና ከ18 ዓመት በላይ በሆኑ ተማሪዎች ላይ ወደ አሜሪካን ለሚገቡ ማለት ነው ምንም አይነት ማሻሻያ አላደረገም። በ2024 በነበረው ህግ ነው እንግዲህ አሁንም የሚቀጥለው ማለት ነው። ምናልባት ግን በአሜሪካ ምርጫ ከተደረገ በኋላ በዚህኛውም የቪዛ form ላይ ማሻሻያ እንደሚኖረው ይጠበቃል። ግን እስካሁን ባለው ሁኔታ ምንም አይነት ማሻሻያ አልተደረገበትም። የሚያስፈልጉ requirement ኦችን ካሟላ አሁንም ድረስ የአሜሪካን ኮሌጆች ወይንም ደግሞ ዩኒቨርሲቲዎች ወይንም አካዳሚዎች ይቀበላሉ ማለት ነው። የአሜሪካን መንግስትም በ immigrant በኩል በ immigrant ወይንም ደግሞ non immigrant ሆነው ወደ አሜሪካን ኤምባሲ በትምህርት ለሚገቡ ሰዎች እነዚህን document ኦችን ካሟላችሁ እቀበላችኋለሁ ብሏል። ሽሮ ሜዳ የሚገኘው የአሜሪካን ኤምባሲ አዲስ አበባ ማለት ነው የተለያዩ መስፈርቶችን ላሟሉ ተማሪዎች የሚቀበልበት የራሱ የሆነ ህግ አለው። F1 በራሱ under 18 እና ማለት ከ18 ዓመት በታች እና ከ18 ዓመት በላይ የሆኑ ተማሪዎችን የሚቀበልበት የራሱ የሆነ requirement አለው። እነሱንና ሌሎችንም አጠቃላይ ደግሞ በትምህርት ወደ አሜሪካን ለምትሄዱ ሰዎች ጠቅለል ያለ ማብራሪያ ወይንም ደግሞ አሁን ያለው ወቅታዊ መረጃዎችን እነግራችኋለሁ። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ comment ላይ አስቀምጡልኝ። በማንኛውም የቪዛ ህግ ላይ ወይንም ደግሞ የኤምባሲ ህጎች ላይ ኤምባሲ ገብታችሁ በየትኛውም ሀገር ላይ መሄድ ለምትፈልጉ ሰዎች ካላችሁ በቴሌግራም ቻናላችንን description ላይ ታገኙታላችሁ። ብዙ ሰው የስራም ሆነ የጉብኝት ህጎችን፣ የኤምባሲ ህጎችን እዛ ላይ መረጃዎችን ያገኛል። ስለዚህ ቤተሰብ ሁኑ። አሜሪካን የ2024-25 የአሜሪካን F1 ትምህርት አሁንም ማጣሪያውን የሚያደርገው በአሜሪካን እውቅና ያለው SEVP የሚባል የአሜሪካን ምህጻረ ቃል ያለው፣ ረጅም ስለሆነ ነው የ government ኡ ይህንን የ government ኡን scholarship የሚያጣራ ተቋም አለ። ያ ይታወቃል። ይሄ ተቋም ቅድም ምህጻረ ቃሉ እንደጠቀስኩላችሁ የምህጻረ ቃሉ ስም SEVP ይባላል። የአሜሪካን የትምህርት curriculum ወይም ደግሞ ኮሌጆች scholarship መስጠት ይችላሉ ተብለው ፍቃድ ያገኙ ኮሌጆችን እውቅና የሚሰጠው ይሄ ተቋም ነው ማለት ነው። በዚህም ተቋም ውስጥ የአሜሪካን ኮሌጆች ወይም ዩኒቨርሲቲዎች ወይም ተቋሞች በሙሉ በዚህ ተቋም ላይ ተቀባይነት ሊኖሯቸው ይገባል። ይህም በአሜሪካን መንግስት የታወቀ ነው። Almost የአሜሪካን መንግስት ነው ያቋቋመው። ስለዚህ ያ ኮሌጅ፣ ያ ዩኒቨርሲቲ ይህንን ተቋም ጋር attach መኖሩን ወይንም ደግሞ እውቅና መኖሩን ማወቅ አለባችሁ። ለምሳሌ አንድ ትምህርት ቤት high school ሊሆን ይችላል፣ I mean ኮሌጅ ሊሆን ይችላል፣ ወይንም ዩኒቨርሲቲ ሊሆን ይችላል። በአሜሪካን መንግስት እውቅና ያለው ኮሌጅ scholarship መስጠት፣ ሁሉም የአሜሪካን ኮሌጆች ወይም ዩኒቨርሲቲዎች scholarship መስጠት አይችሉም። በተለይ በእድሜም ደግሞ የተገደቡ አሉ። Under 18 የሚባሉ፣ ከ18 ዓመት በታች የሆኑ scholarship የሚሰጡ አሉ፣ የማይሰጡም አሉ ማለት ነው። ሁሉም ዩኒቨርሲቲዎች በተለይ ደግሞ እንደዚህ በ social media ላይ፣ digital media ላይ website ከፍተው እኛ እንሰጣለን ብለው በኮሌጁ ስም የሚያጭበረብሩ ስላሉ እነሱን ጥንቃቄ እንድታደርጉ ከሚልም አንጻር ነው የአሜሪካን መንግስት እንግዲህ እነዚህን ኮሌጆች በሁለት ከፍሎ ከ18 ዓመት በታችና ከ18 ዓመት በላይ ያሉ ተማሪዎችን የሚቀበሉ ኮሌጆች እድሜያቸው በእነዚህ መሀል ላይ ሆነው ኮሌጁ እውቅና አለው ወይ፣ በአሜሪካን መንግስት እውቅና የተሰጠው ነው ወይ፣ ማስተማር ይችላል ወይ፣ scholarship መላክ ይችላል ወይ፣ invitation letter መላክ ይችላል ወይ፣ ክፍያዎቹስ ምን ምን ናቸው፣ መስፈርቶቹን በሙሉ በዚህ እውቅና ወይም በዚህ ኢንስቲትዩት ውስጥ፣ በዚህ ተቋም ውስጥ የተመዘገበ ነው ወይ የሚለውን ነገር ማጣራት ይጠበቅባቸዋል ማለት ነው። የሚያስፈልጉ መስፈርቶች አሉ። ከፓስፖርት ጀምሮ እሱን ነግራችኋለሁ። የመጀመሪያው ነገር የሚያስፈልገው ከ18 ዓመት በታችም ከ18 ዓመት በላይ የሚሆኑ ተማሪዎች ፓስፖርት ያስፈልጋቸዋል። ለምሳሌ ከ18 ዓመት በታች የሆኑ ሰዎች የሚያስፈልጋቸው፣ ልጆች የሚያስፈልጋቸው የፓስፖርት አይነት አሳዳጊያቸው የአሳዳጊ ቤተሰብ መሆናቸውን፣ የሚማሩበትን ትምህርት ቤት፣ ያሉበትን የትምህርት status የሚያሳይ document፣ ከሚማሩበት ትምህርት ቤት ደግሞ እውቅና ያለው የትምህርት ቤቱ ሰርተፊኬት፣ የደረሱበትን ትምህርት ቤት ምን ያህል school ወይንም ደግሞ ደረጃ፣ የትምህርት ደረጃ ስንተኛ ክፍል መሆናቸውን የሚያሳይ ስለነሱ biography የተጻፈ የትምህርት ቤት ማስረጃ ማቅረብ ይጠበቅባቸዋል። ይሄ እንግዲህ ወደ ትምህርት ቤቱ ወይንም ደግሞ scholarship ወደሚላክበት የአሜሪካን ኮሌጆች ነው attach ተደርጎ የሚላከው ማለት ነው። እነዚህን የ status ስለ ልጆቹ ያሉበት ሁኔታ ወይንም ደግሞ ስለ ልጁ ያለበት ሁኔታ የሚገልጽ status ለኮሌጁ ይቀርብለታል ማለት ነው። ከመቅረቡ በፊት ግን መታወቅ ያለበት ነገር በአሜሪካን scholarship መቀበል የሚችል ከ under 18፣ ከ18 ዓመት በታች እውቅና ያለው ኮሌጅ መሆን አለበት ወይም አካዳሚ መሆን አለበት ወይም ደግሞ ትምህርት ቤት መሆን አለበት፣ high school መሆን አለበት ይህ ትምህርት ቤት ማለት ነው በአሜሪካን የሚገኘው። ስለዚህ እነሱ ከተቀበሉ በኋላ እያንዳንዱን process ሂደት በሂደት መከታተል ይኖርባቸዋል። በአሳዳጊ በኩል ወይም ሞግዚት በምንለው ወይም ደግሞ በቤተሰብ በኩል ወይም በኤምባሲው እና agent ሆኖ ይህንን ጉዳይ በሚጨርስላቸው ኤጀንሲ በኩል ማለት ነው። So እነዚህን case ኦችን በማሟላት የሚያስፈልጉ document ኦችን በሙሉ ከ18 ዓመት በታች ላሉ ተማሪዎች ፓስፖርታቸው፣ የልደት ካርዳቸው፣ የትምህርት ማስረጃቸው እንዲሁም ደግሞ invitation letter የተላከበት የኮሌጁ ወይም ደግሞ የ high school ኡ የትምህርት ቤቱ የአሜሪካን በሚገኘው ኮሌጅ የተላከ document ያስፈልጋል፣ invitation letter ኣቸው ማለት ነው። Invitation letter ኡ ሲላክ ወደ ኤምባሲ ቀጠሮ ሲያስይዙ በ F1 የሚከፍሉት ክፍያ አለ፣ ለኮቴ የሚከፍሉት አለ። ልጆቹ ከ13 ዓመት በታች ከሆነ አሻራ አይሰጡም፣ interview አይገቡም። ነገር ግን አሳዳጊ ቤተሰቦቻቸው እዛ የሚቀበላቸው ኮሌጅ በዚህ በኩል በ family በኩል እዛም አሳዳጊ ካለ በሞግዚት በኩል በአሳዳጊ መሄድ ይችላሉ። በ family ያቸው ቤተሰባቸው አሜሪካን ሀገር ላይ ካሉ በሚሄዱበት state የ family ያቸውን የባንክ statement፣ ያላቸውን life style እንዲሁም ደግሞ social security number ኣቸውን፣ ከ tax ጋር ያላቸውን እንዲሁም ደግሞ አጠቃላይ ከ family ጋር ደግሞ ቤተሰብ መሆናቸውን የ medical status ያስፈልጋቸዋል ማለት ነው። እነዚህን document ኦችን አሟልተው ለልጆቻቸው apply ማድረግ ይችላሉ። በተጨማሪም ኮሌጁ ልጆቻቸውን እንዲጠራላቸው ለቤተሰብ ለአሜሪካን ኮሌጆች ወይም ደግሞ መክፈል ይችላሉ ማለት ነው። ክፍያውን ለኮሌጁ ከፍለው በኮሌጁ በኩል ልጆቻቸውን ወደ አሜሪካን ወስደው ማስተማር ይችላሉ ማለት ነው። እነዚህም ግን ቅድም ላይ ልጆቹ ኢትዮጵያ ውስጥ ሲኖሩ የሚያሳድጋቸው ቤተሰብ አያታቸው ጋር ሊሆኑ ይችላሉ፣ ወይም አባታቸው ጋር ሊሆኑ ይችላሉ፣ ወይም ሞግዚት ጋር ሊሆኑ ይችላሉ። የእነሱን ፍቃድ የሚያሳይ document ያስፈልጋል ማለት ነው። ከኢትዮጵያ መንግስትም ደግሞ የልጆቹ ኢትዮጵያዊ መሆናቸውን የሚያሳይ authenticate የተደረገ የልደት ካርድ ያስፈልጋቸዋል ማለት ነው። እንዲሁም ደግሞ አሳዳጊያቸውም እውቅና ያለው በመንግስት የታወቀ ግለሰብ መሆን አለበት፣ በአሳዳጊ በሞግዚት በኩል ከሆነ ማለት ነው። በተጨማሪም ደግሞ በ family በኩል ደግሞ ከሆነ እዚህ ያለው ኢትዮጵያዊ አሳዳጊ መሆኑን የሚያሳይ document ያስፈልገዋል ማለት ነው። በዚህ አይነት መንገድ የአሜሪካን ኮሌጅ ወይም ደግሞ አካዳሚው ሊቀበላቸው ይችላል ማለት ነው። ከ18 ዓመት በታች ለሆኑ ልጆች እድሜያቸው ከ18 ዓመት በታች፣ ይቅርታ፣ እድሜያቸው ከ18 ዓመት በላይ የሆኑ ሰዎች የሚያሟላቸው መስፈርቶች አሉ። ከነዛ መካከል አንደኛው ፓስፖርት ነው። እንደሚታወቀው ፓስፖርቱ እንግዲህ ቢያንስ 4 ዓመት ያክል expire date ያለው መሆን አለበት። የልጆች ደግሞ ቢያንስ 3 ዓመት ወይም 2 ዓመት አካባቢ ያለው option አለው የልጆቹ። የአዋቂዎች ግን ቢያንስ 4 ዓመት ያክል ያስፈልገዋል ማለት ነው። ቅድም ላይ እንዳረጋገጥኩላችሁ የአሜሪካን የሚገኘው የኮሌጆችን scholarship መስጠት ይችላል አይችልም የሚለውን ነገር የሚያነጻጽሩበት ትምህርት ለኢትዮጵያ ለሚገኘው የአሜሪካን ኤምባሲ invitation letter መላክ የሚችለው ማለት ነው። እዚህም ደግሞ የትምህርት ማስረጃዎቻቸውን መያዝ ይጠበቅባቸዋል። ለምሳሌ ከ high school ጀምሮ እስከ ዩኒቨርሲቲ ወይም ደግሞ ዲግሪያቸውን የያዙበትን ድረስ መያዝ ይጠበቅባቸዋል። Invitation letter በራሳቸው ማስላክ ይችላሉ። በተጨማሪም በ agent በኩልም ማስላክ ይችላሉ ማለት ነው። የሚከፍሉት $205 ይከፍላሉ ማለት ነው። ለኮቴ ከፍለው ይገባሉ። ለአሻራና medical ተጨማሪ ክፍያዎችን ይከፍላሉ ማለት ነው። Interview ይገባሉ። እንዲሁም ደግሞ በ interview የሚሰጡ ስልጠናዎች አሉ። በተለያዩ ትምህርት ተቋሞች የሚሰጡ አሉ። ልክ እንደ SAP አይነት ኮርሶች ይሰጣሉ። በ British Council ም እየተሰጠ ይገኛል። ይህንን አገልግሎት ማግኘት ትችላላችሁ። ወደ $60 አካባቢ ነው አጠቃላይ መጽሐፉን ገዝታችሁ እሱ ጥያቄዎች አላቸው፣ መልመጃዎች አላቸው። እነዛን ጥያቄዎች በመመለስ የአሜሪካን scholarship የምታገኙበትን እድል ማግኘት ትችላላችሁ። በተጨማሪም ወደ እንግሊዝም ከፈለጋችሁ የእንግሊዝና የአሜሪካን ጥያቄዎቹ በከፊል ተመሳሳይ ናቸው። የብሪቲሽ ኤምባሲ ሄዳችሁ ይህንን የትምህርት ወይንም ደግሞ ይህንን ጥያቄና መልስ በ interview ሰዓት የሚያጋጥማችሁን ወይንም ደግሞ የምትጠየቁት የትምህርት ለምሳሌ ኮሌጁ የሚጠይቋችሁን መስፈርቶችን ፈተናዎች አሉ። የኮሌጁ ሲቀበላችሁ እናንተን ፈተናዎች ይፈትናችኋል። የእነዛን ፈተናዎችን ለማለፍ የሚጠቅሟችሁ ስልጠናዎች አሉ። እነሱን በ British Council በኩል መማር ትችላላችሁ። ወደ መገናኛ የሚገኘው የእንግሊዝ ኤምባሲ ያስተምራል። ካሳንቺስ ኢሊሌ ሆቴል ስድስተኛ ፎቅ ላይ አሉ። እዛ ሄዳችሁ መማር ትችላላችሁ። በተጨማሪም ደግሞ በተለያዩ website ኦች ትክክለኛውን ከፍላችሁ በዶላር ተከፍሎ ትምህርቶችን መማር ትችላላችሁ። እንደ ኮሌጆቹ ይለያያሉ ስልጠናቸው ማለት ነው። የምትቆዩበት የትምህርት አይነት፣ የምትወስዷቸው ኮርሶች ይለያያሉ። ስለዚህ እነዛን ኮርሶችን የመግቢያ ፈተናዎችን የምትፈተኑባቸውን አማራጮችን ነው የምነግራችሁ። በኢትዮጵያ ብር መክፈል ትችላላችሁ። በተጨማሪም ደግሞ በዛ ያለ family ካላችሁ ደግሞ በዶላር ወይም በዩሮ፣ በፓውንድ ይቅርታ፣ መክፈል ይችላል ማለት ነው። ስለዚህ ከ18 ዓመት በታች፣ ይቅርታ፣ ከ18 ዓመት በላይ ያላችሁ ሰዎች ማሟላት ያለባችሁ ፓስፖርት፣ የትምህርት መረጃዎቻችሁን፣ የልደት ካርዳችሁን authenticate የተደረገ ካሳንቺስ ኢሊሌ ሆቴል የኢትዮጵያ የውጭ ጉዳይ ሚኒስቴር ሂዳችሁ ኢትዮጵያዊ መሆናችሁን ማረጋገጥ፣ የትምህርት ሚኒስቴር ደግሞ የእናንተን የትምህርት ወረቀት authenticate አድርጎ ህጋዊ ትምህርት ተምረዋል በኢትዮጵያ የሚል ማረጋገጫ ይሰጣችኋል ማለት ነው። እነዚህን አያይዛችሁ attach አድርጋችሁ ትልካላችሁ ማለት ነው። በእኛ በኩል የትምህርት ማስረጃችሁን አምጥታችሁ ሙሉ በሙሉ document እንልክላችኋለን። ኤምባሲ ቀጠሮ እናስይዛለን፣ ለኤምባሲ እናዘጋጃችኋለን። እስከ ቪዛ ድረስ አብረናችሁ አልፈንም እስከ ትኬት ድረስ አብረናችሁ እንጓዛለን ማለት ነው። ምናልባትም አሜሪካን ሄዳችሁ ደግሞ መማር መስራት የምትፈልጉ ሰዎች ካላችሁ ወደኛ ኑ። አሜሪካን ዋሽንግተን ዲሲ እንዲሁም ደግሞ ሜሪላንድ ላይ የተለያዩ ቢሮዎች አሉ። ሁለቱም ቦታዎች ላይ 24 ሰዓት ክፍት ነው። እዚህም ኢትዮጵያም እንሰራለን። ስለዚህ እኛን ማነጋገር ትችላላችሁ ማለት ነው። አሜሪካንም ባሉት ሁለቱም ድርጅቶች ከኛ ጋር አብረው ይሰራሉ። ስለዚህ አሜሪካንም ያላችሁ ልጆቻችሁን ወደ እናንተ ጋር ወደ አሜሪካ ማምጣት የምትፈልጉ ሰዎች ካላችሁ በእኛ በኩል አገልግሎቱን ማግኘት ትችላላችሁ ማለት ነው። በተጨማሪ ግን በራሳችሁ መንገድ።
ብትሄዱ እነዚህ መስፈርቶች ካሟላችሁ ልጆቻችሁ ቪዛ የማግኘታቸው እድል ሰፊ ነው ብዬ አምናለሁ። ስለዚህ ጥያቄዎቻችሁን የመለስኩ ይመስለኛል። የሚያስፈልጋችሁ መስፈርቶች የ bank statement፣ ሳልረሳው ማለፍ የሌለብኝ ነገር ከ18 ዓመት በታች የሆኑ የ bank statement ኣቸው በወላጆቻቸው ስም ነው መቀመጥ ያለበት። ምናልባት እስከ 2 ሚሊዮን ብር ድረስ ያስፈልጋቸዋል የኢንሹራንስ ገንዘብ ማለት ነው። Medical በቤተሰብ በኩል ነው ክፍያ የሚደረግላቸው ማለት ነው። በተጨማሪም ደግሞ ከ18 ዓመት በላይ የሆኑ ልጆች ደግሞ በራሳቸው account ም ማስቀመጥ ይችላሉ። በተጨማሪም በ family በኩል account በራሳቸው ስም ማስቀመጥ ይችላሉ። ከ2 ሚሊዮን ብር በላይ በኢትዮጵያ ብር ማለት ነው ማስቀመጥ ግዴታ ያስፈልጋል። Bank statement ያው ስለሚያስፈልግ ለአንዳንድ ወጪዎች ያስፈልጋቸዋል ተብሎ ስለሚጠበቅ ማለት ነው። ኢትዮ Life and General ሆስፒታል ደግሞ ዓለም አቀፍ የ medical insurance ሊሰጣችሁ ይችላል ማለት ነው። እነሱን ሌላም አንድ ሆስፒታል አለ። የእነሱን ደግሞ በቅርቡ አሳውቃችኋለሁ። ግን አሁን ባለኝ መረጃ ግን ኢትዮ Life and General ሆስፒታል ዓለም አቀፍ የ medical insurance ይሰጣቸዋል ማለት ነው። አሜሪካንም ድንገት እንኳን ህመም ቢያጋጥማቸው፣ ተማሪዎች ናቸውና በኮሌጅ ውስጥ በሚኖራቸው ቆይታ ህመም ችግር ቢያጋጥማቸው በኢትዮ Life and General ሆስፒታል guarantee መሰረት አሜሪካን ላይ መታከም ይችላሉ ማለት ነው። ይህን መረጃ ለሰጠኋችሁ እንግዲህ የተለያዩ ጥያቄዎች ይኖራችኋል ብዬ አስባለሁ። ጥያቄዎችን ሀሳባችሁን ላኩልኝ። በቀጣይ ደግሞ የ F1 F2 ተመሳሳይ ስለሆኑ እነዚህን requirement ኦችን ነግሬያችኋለሁ። በቀጣይ የሚያስፈልጋችሁን ከትምህርት ጋር በትምህርት በ2025 መሄድ የምትፈልጉ፣ process የጀመራችሁ፣ እንዲሁም ደግሞ invitation የመጣላችሁ ሰዎች ካላችሁ ትክክል ነው አይደለም የ invitation letter ኡን ከማጣራት ጀምሮ እስከ ሂደቱ በአጠቃላይ እኛም ማግኘት ትችላላችሁ፣ ማማከር እንችላለን። አብረናችሁ እንሆናለን ማለት ነው። ለምትሰጡን ጥያቄዎች በሙሉ subscribe አድርጉ፣ like አድርጉ። የቪዛ መረጃዎችን እንዲሁም ደግሞ ትኬት አገልግሎቶችን ከኤምባሲዎች ጋር ደግሞ የተለያዩ መረጃዎችን ከፈለጋችሁ በእኛ በኩል ማግኘት ትችላላችሁ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ በማቀበል ደግሞ ከኛ ጎን ሁኑ። እናመሰግናለን አብራችሁኝ ስለቆያችሁ። መልካሙን ሁሉ በያላችሁበት እመኛለሁ። መልካም ጊዜ። Bye bye።